ያለ ሰው ደውሎልኛል። አባዬ ይዛ ነበር። በጣም መናደዱን ነው የነገረኝ።
በቃ ደውላለሁ። ቻው ውዴ። ገና ከዚህ በላይ ይናደዳል። የሐዚም ኤጌማል ማዕበል በየቀኑ እየጨመረ ነው የሚመጣው። የአንቺ በጣም ቀላል ነው ወጣት አማቼ።
ከክፍሌ ውጭልኝ።
ሰላም ለመፍጠር ነው የመጣሁት።
ከክፍሌ እንድትወጪ እየነገርኩሽ ነው።
ኦ ማሬ፣ መቼም እንደ ባህላችን እጅሽን እንድስመው አትጠብቂም አይደል?
አንቺንም አይችሻለሁ ምን ያህል እንደተዝናናችሁ። ባገኛችሁት የመጀመሪያ ድል ያለምንም ርኅራኄ በአንድ ድምፅ ስታባረሩኝ አይቻለሁ። ያኔ እዚህ ቤት ውስጥ ያለው ሰው ጭንብል በሙሉ ወልቋል።
የግድ ለባሌ መከላከል ነበረብኝ። እሺ፣ ትንሽ መስመሬን ስቼ ነበር እና ለዛም ይቅርታ። ግን እመኚኝ፣ እዚህ ቤት ውስጥ ትክክል ባልሆነ መንገድ ከተስተናገደው ሰው ጎን የምቆመው እኔ ነኝ። ስህተቴ ይገባኛል። ካጠገብሽ መሆን ነው የምፈልገው።
ይኸውልሽ፣ እኔ ደግሞ ከጎኔ እንድትሆኝ አልፈልግም። አንቺና ባልሽ እዚህ ቤት ውስጥ እንድትኖሩ የተፈቀደላችሁ በምህረታችን ምክንያት ነው። ስለዚህ እኔን ከመጋፈጥ ይልቅ ብትጸልይ ነው የሚሻልሽ። በፍጠኝ።
ኤጄ፣ ባልሽ ደህና አይደለም።
ስሚኝ፣ ደህና ያልሆንሽማ አንቺ ነሽ።
ቆይ እስኪ አስቢው። እስቲ ያለፈውን ሳምንት ስለሆነው ነገር አስቢ። ባልሽ ያደረገው ነገር ቀላል ነው? ቆይ ማን ነው በማያውቀው ጎዳና ላይ እንዲሁ ላገኘው ሰው መኪናውን ሰጥቶ ሊሰወር የሚችለው? ማን ነው ደግሞ? መጥፋት ማለት ምን ማለት ነው? ንገርኝ እስኪ። ኤጄ፣ ይሄውልሽ ሐሳቤን አልተረዳሽም፣ ግን ባልሽ ደህና አይደለም። ጆሮ ሰተሽ አዳምጭኝ እባክሽ።
ውጪ ውጪ!
አሁንም አልገባሽም፣ ግን ይኸውልሽ አዳምጪ።
ውጪ እያልኩሽ ነው እኮ አልሰማሽም። ውጪ!
ማንም አልተረዳውም፣ ግን ይገባሻል ውዴ። በምህረታችን ምክንያት ነው ያላችሁት አለች።
ውይ ይሄ ነገር በጣም እየተወሳሰበ ነው የመጣው። አይታችሁታል? የአቶ ሀዚም ፊት በጣም ነው የተቀየረው።
ሰውየው ተመልሶ ከመጣ በኋላ በጣም ተቀይሮ እንደ እብድ እያደረገው ነው ያለው።
ተጠመደ የሚለውን ቃል እንዳትጠቀሙት።
እንደዛ አትበሉ እንጂ ሴቶች፣ ባትሉም ልጅቷ ልታብድ ነው። በፈጣሪ ስም። አይ፣ እንደዛ ነው አይደል? ጥሩ፣ አትፍሩ። ለማንም ሰው ምንም ነገር አልልም። አትደንግጡ። ምክንያቱም ዛሬ ጥሩ ስሜት እየተሰማኝ ስለሆነ ሁላችሁም እረፍት እንድታደርጉ ተፈቅዶላችኋል። ለአማቾቼ ቆንጆ እራት እሰራላችኋለሁ። በሉ ቢላውን አስቀምጡ። በጣም ጥሩ። ውጡ በሏ። ውይ ሂዱ፣ በቃ ሂዱ።
ስማ፣ እዚህ ላይም ሆነ ስራዬ ላይ ትኩረት እንዳደርግ አትጠብቀኝ እሺ? በጣም መጠበቅ ይኖርብሃል። ለረጅም ሰዓት እዚህ ተገትሬ ነበር። በቃ ልሂድ።
ሁሉንም ነገር ድብልቅልቅ አታድርገው እስኪ። እየሰራን ያለ ነው አይደል?
እንዳንተ አይነት ኃይለኛ ሰራተኛ ነኝ የሚለውን ጨዋታ አልጫወትም። እሺ? ከ2 ሰዓት በፊት ምንም ነገር እንዳልተፈጠረ አድርጌ ማስመሰል አልችልም። የምልህ ገባህ አይደል?
አንዴ ቆይ፣ ሁለታችሁም አብራችሁኝ ልትመጡ ትችላላችሁ። ሲናን፣ ችግር ምንድን ነው?
ቀልድ ነው እንዴ?
እኔ ደግሞ ቀልድ ያልሆነውን ነገር ልንገርህ። አባታችሁ ተቆጥቶ ነበር።
እሺ ሀዛን፣ ይሄ የኛ ጉዳይ ብቻ ነው። እሺ።
አይ አይ፣ ይሄ ስለኛ ጉዳይ ብቻ አይደለም። ይሄ እንደገባኝ ከሆነ ስለ አንተና ስለ እሷም ነው። ይሄ የሁለታችሁም ጉዳይ ነው።
ምን?
ይሄ ደግሞ ምን ማለት ነው? አልገባኝም።
ያለ መግባባት ቀን ልናከብር ስለሆነ እንኳን ደህና መጣችሁ።
ሲናን፣ ይኸውልህ ለአንተ ስለዋሸሁ የእውነት በጣም አዝናለሁ። ግን ምን እንደምልህ
ወይ ሀዛን ደግሞ ብቸኛው ችግሬ እሱ እንዳልሆነ ታውቂያለሽ። ግን የማልጠብቃት ሀዛን ዋሽታኛለች። እንደውም ሳስበው ሀዛን እኔን ማለቴ በፊት ፍቅረኛ የሀዛን ከመቼ ጀምሮ ነው ያሸችኝ? ለምሳሌ ከመጀመሪያው ጀምሮ ሊሆን ይችላል።
ምን ለማለት እየሞከርክ ነው?
በሉ። ስለዚህ እንኳን በኋላ ታወራላችሁ። ውስጥ ቀረጻ እየተካሄደ እኮ ነው። ፍጠኑ እንጂ።
አይ አሁን ይሁን። አሁን ማለት እየሞከርክ ያለውን እዚሁ በግልጽ እንድትነግረኝ እፈልጋለሁ። ችግር ምንድን ነው? ይህንን ጋዜጣ ከምን ጋር ነው የምታገናኘው?
አንቺ ራስሽ ችግሬን ንገሪኝ።
ሲናን በቃችሁ።
አይሆንም። ይሄ በጣም በዛ።
አዎ አንቺ እንዳልሽው ነው። ይሄ ነገር የምርም በጣም በዝቷል። እዚህ ውስጥ እና ልቤ ላይ ያለው ጥያቄ በዝቷል።
እናንተ በዚህ ምክንያት ነው ወንድም ማጣት አልፈልግም ብለኸኝ የነበረው?
ሲናን ምን ለማድረግ እየሞከርክ ነው? በእናትህ።
አይ በቃ ይሄንን ማወቅ አለባት። ጀርባዬን በሰጠሁሽ ቁጥር ከወንድሜ ጋር ትሆኛለሽ። አንዴ እንኳን ከእኔ ጋር አልሆንሽም። እኔ ዞር ባልኩኝ ቁጥር አንቺ ከእሱ ጋር ነሽ።
እና እኔና ወንድምህ ምን ያለን መሰለህ? ከወንድምህ ጋር?
አዎ አዎ፣ ከወንድሜ ጋር የምልሽ ገባሽ? ከወንድሜ ጋር።
ላምንህ አልችልም። ማመን አልችልም። ይህንን አላምንም። ድጋሜ ተመሳሳይ ነገር አደረገ። ወስዶ ሆቴል አደረሰሽ እና ደግሞ እዛ ክፍል አደረሰሽ። እሱ ሳይበቃ በድጋሚ ደግሞ
ሲናን ልጅቷ ላይ የሰራው ነገር ትክክል እንዳልሆነ ግን ታውቃለህ። ከአዛን ጋር ላለብህ እውነተኛ ችግር እኔ ነኝ አይደል ተወቃሹ? እነዛ ፎቶግራፎች፣ የውስኪ ጠርሙሶች የመሳሰሉት አንዴ መተኸኛል፣ ግን ለሁለተኛ ጊዜ እንድትመታኝ ታላቅ ወንድም ሆኜብህ ነው አደለ? ለዛ ነው የዛችን ልጅ ክብር የነካኸው።
ይኸውልህ ስለ ልብ መሰበር እኔን እንዳታወራኝ እሺ? በፍጹም እንዳታነሳው። እንዳልከውም ወንድሜ ነህ።
ይኸውልህ ይህን ነገር እኔ መቋቋም እችላለሁ፣ ግን ለእሷ በጣም ነው ከባድ የሚሆነው።
በፈጣሪ ስም እዚህ ጋር እኔ ምንም አልተነካውም አይደል ወንድሜ?
የእሷ ብቸኛ ጥፋቷ እኛን መዋሸቷ ብቻ ነው። እድሜ ላንተ። አሁን አስባ የማታውቀው ነገር ጭንቅላቷ ውስጥ አስቀመጥክ።
ጭንቅላቷ ውስጥ ታስቀምጠው፣ እኔም ጭንቅላቴ ውስጥ እንደተመላለሰ ነው።
ያቺ ልጅ ትወድሃለች። የፈለግከውን ነገር ብታደርግ ትወድሃለች።
ምን እንዳደረገኝ አይተሃል? አይተኸዋል አይደል?
ሀዛን
አቶ አዚም አንድ ደቂቃ ልትሰጠኝ ትችላለህ?
በሚገባ። ምንድን ነው ንገረኝ ጄሱር።
የሚፈጠሩ ነገሮችን እንድነግርህ ጠይቀኝ ነበር።
አዎ ብዬ ነበር፣ ንገረኝ።
ይቅርታ መስመሬን ማለፍ አልፈልግም፣ ግን ሚስት ዛሬ ወይዘሮ ከሪሜ ቤት አማችን አግኝተዋለች።
ቆይ ባደረግሽው ነገር ምንም አይነት እፍረት አልተሰማሽም አደለ? የዚህ ልጅ አባት መሆኔን ገና ሳስበው እንደው ስለፈጠረሽ አሁንም ምንም አታፍሪም? ግን አሁንም ቢሆን የዚህ ልጅ አባት እንደሆንኩ ነው የማስበው። የኔ መስሎኝ ነበረ። አንቺ የኔ እንደመሰልሽኝ ማለት ነው ኤጄ።
በርሽን ዘግተሽ ተጎልተሻል አይደል? አርፈሽ እንደ መቀመጥ እዛ ወራዳ ጋር ተንቀጭቅጨሽ ሄድሽ። አሁን ደግሞ እጅሽን ሆድሽ ላይ አድርገሽ ስለዛ ወራዳ ታስቢያለሽ። አሁን ከደቂቃዎች በኋላ ባልሽ ወደ አንቺ ይመጣል። ከዛ ጥያቄ ይጠይቅሻል። ምን እንደምትመልሽ እናያለን።
ምንድን ነው እማዬ? ምን እያልሽ ነው?
ምንም እያልኩኝ አይደለም። አይናገርም ብለሽ የጠበቅሽው ሰው እያንዳንዱን ነገር ሄዶ ለሰውዬሽ ነግሮልሻል።
እኔ እኮ ምንም ነገር አላደረግኩም። ስለምትናገሪው ነገር ተጠንቀቂ።
የምለውን መጠንቀቅ ያለብኝ እኔ ነኝ፣ አንቺ ነሽ። እንዲሁም ከአሁን በኋላ እያሰብሽ መናገር ያለብሽ አንቺ ነሽ። ከልብሽ ብትጠነቀቂ ጥሩ ነው። ትሰሚኛለሽ? ይሄ ሰውዬ እዚህ አልጋ ላይ ላይተኛ ይችላል፣ አብሮሽ ላያድር ይችላል። ግን ደግሞ ክብር አለው፣ የሚጠብቀው ነገር አለው። ሹፌሩ ወሬውን ሲያሳምረው የአቶ አዚም ሚስት ቤት ውስጥ ከድሮ ፍቅረኛዋ ጋር ከአሁኑ አማቿ ጋር ቁልፍ ቆልፋ ተቀምጣለች ነው የሚለው። አሁን አቶ አዚም ሲመጣ ምን ሊፈጠር የሚችል ይመስልሻል? ርህራሄ በተሞላ ልብ አትከፊ የኔ ውድ፣ ሁሉም ነገር ደህና ይሆናል የሚልሽ ነው እንደሚመስልሽ? አቶ አዚም
አንዴ ከሚስቴ ጋር ብቻችንን ትተይን እባክሽ።
አቶ አዚም ቆይ ቆይ ቆይ፣ ወይ አቶ አዚም፣ ይህ ወራዳ አማች ምን እንዳደረገ ታውቃለህ? እንደምታውቀው ልጁ ባለጌ ነው አቶ አዚም፣ በጣም ባለጌ ነው አቶ አዚም። እውነት
ሜካፑ እየተበላሸ ነው አቶ ያዜጌማን፣ በጣም ያሳፍራል።
ሜካፑ እየተበላሸ ነው። ተፈጥሯዊ ስለሆነ ሊበላሽ አይችልም። ምክንያቱም ምንም ኬሚካል አልተቀላቀለባቸው።
በጣም ደስ ብሎኛል። ተፈጥሯዊ ችግር በተፈጥሯዊ ቀለም ውስጥ እንደዛ ነው አይደል?
ሀዛን፣ ራስሽ ላይ እንደዚህ ማድረግ አይጠበቅብሽም። ይሄ የተጠራቀመ ሐሳብ ከምን የመጣ ነው? ንገሪኝ ልወቀው እባክሽ። ቆይ ግን ደግሞ ከኛ ምንድን ነው የምትደብቂው? እባክሽ ልስማው። ይህንን የማይረባ ነገር ተይው።
ያን ያህል ቀላል አይደለም።
በጣም ቀላል ነው። ቀላል ባይሆን ኖሮ እነዛን ዜናዎች መልቀም አትችይም ነበር።
ወንድምህ እኔን እንደዚህ አይነት ነገር የመናገር መብት የለውም። እንኳንስ የነዛን የጋዜጣ ስብስብ ይቅርና ግድግዳ ላይ በለጠፍኳቸው ፖስተሮች ሊናገረኝ አይችልም። እሺ፣ ከአንተ ጋርም ሊያገናኘኝ አይችልም። ከገዛ ወንድሙ ጋር እንደዚህ አይነት ነገር ማሰብ አይችልም። አሁንም የዛን ቀን ምሽት ስሜን እንኳን ሳያውቀው ሲያደርግ እንደነበረው ነው አሁን ያደረገኝ። ገባህ አይደል? ግን በአሁኑ አብዝቶታል። በአሁኑ እንደለመደው ወደ ሆቴሉ ጎትቶ ሊወስደኝ አይችልም። ይህንን ማድረግ አይችልም። ይሄ ልቤን ያደረቀበት የመጨረሻው ጠብታ ነበር። ለዚህ ስራው ደግሞ ዋጋ ይከፍልበታል።
አንተ በዚህ ሁኔታ ላይ ይህን ያህል ስታብድ፣ ልጄ ደግሞ ከባድ ጊዜያቶችን እያሳለፈች ነበር።
ኤጂ እንዴት ቢዳፈር ነው? ኤጂ እንዴት ቢዳፈር ነው?
ከልጆች በደረሰባት ግፊት ነው እንደዚህ ያደረገችው። ከእነሱ በደረሰባት ግፊት እንዴት እንደዚህ ላታደርግ ትችላለች? አቶ አዚም ንገረኝ እስኪ። ፈጣሪ ሆይ ትዕግስቱን ስጠኝ። ያለምንም ርኅራኄ መቃብርህን የከፈቱት ቀን ያን ወራዳ ልጅ እዚህ አምጥተውት የልጅ እናት ይችትና ስለዚህ በሊዛት ሂድ አሉት። ይኸውልህ ያ የማይረባ ልጅ ልጄን እያታለላት ነው።
እሺ በቃ ይበቃል፣ ይበቃል። ኤጄ እንደዚህ አይነት ነገር ድጋሚ ቢፈጠር
አይፈጠርም፣ አይፈጠርም። ድጋሚ እንደዚህ አይነት ነገር አይፈጠርም። ያው ከማዬ ጋር አስፈላጊ በሆነ መንገድ ምላሽ ሰጥተነዋል። ድጋሚ እንደዚህ አይነት ነገር ለማድረግ አይደፍርም።
የፈለገ ነገር ቢሆን መጀመሪያ ከአንቺ አንደበት እንጂ መስማት የምፈልገው አብሮኝ ከሚሰሩ ሰዎች መሆን አልነበረበትም።
እሺ እሺ
ለእኔ ለመንገር ወደ ኋላ አትበይ። እሺ፣ ግልጽ ነው።
እሺ በይ።
ትንሽ ወጣ ብዬ እመለሳለሁ።
እሺ እሺ። ኡፍ። እንግዲህ ወይዘሮ ኤጄ አየሽ አይደል? ድጋሚ እናትሽ ረዳትሽ። እናትሽ ብቻ ናት ያለችሽ። ይሄን እወቂ። ተቀበልሽም አልተቀበልሽም እንደ ጠላትሽ የምታያት እናትሽ ብቻ ናት ያለችሽ።
አንተ እኔን ከወንድምህ ጋር
አዎ አዎ፣ ከወንድሜ ጋር።
ላምንህ አልችልም። ማመን አልችልም። ጅል ድጋሜ እንዲሰድብሽ ፈቀድሽለት። እንደፈለገ እንዲናገርሽ ፈቀድሽለት። አንቺ የእነሱን ሕይወት ላለማበላሸት ብለሽ ትለፊያለሽ። እሱ ግን መጥቶ እንደፈለገ የአንቺን ሕይወት ይነካዋል። ደግሞ እኮ ሁለተኛው ጊዜ ነው። ግን አይሆንም። በአንተ እንዲፈርስ ተርፎ የተቀመጠ ሌላ ዓለም የለኝም። በጣም ጥሩ። እስቲ እንግዲህ አሁን ደግሞ ምን እንደምትል እናያለን። አቶ ሲናን፣ ከዚህ ቀጥሎ ምንድን ነው ሲናን? እነሱን ለመከላከል ብዬ የማይረባ ነገር ፈጠርኩኝ፣ ግን አሁን ምን እንደደረሰብኝ ተመልከች።
ለዚህ ነገር ማንንም መውቀስ አትችይም የኔ ልጅ። ስሚ፣ ሁሉም ነገር ላይ ጣልቃ አትግቢ። አየሽ፣ የኔ ጉዳይ ላይ ገብተሽ አሁን እርስ በርሳቸው ጠላቶች ሆነዋል። አረ እንደውም ለእኔም ራሱ ጠላት ሆነዋል።
እነሱ ጠላቶች አይደሉም፣ ወንድማማቾች እንዳልሆኑ ስለምታውቂ ይህንን የምትይ ከሆነ በጣም ያሳፍራል። እንደ ወንድማማቾች ሆነው ነው ያደጉት። በመሃላቸው ትልቅ ቤተሰባዊ ትስስር አለ።
ሀዛን፣ ቆይ ግን አንቺ ፍቅር ምን እንደሆነ ታውቂያለሽ? ማለቴ አንድን ፍቅር ሊያበላሽ የሚችል ሌላ ፍቅር ሊኖር እንደማይችል ታውቂያለሽ። ግን የኔ ልጅ ቆይ ምን ሆነሻል? አንቺ ተማሪ ሰው አይደለሽ እንዴ? እኔ እንኳን ከአንደኛ ደረጃ ትምህርት ቤት ወጥቼ ይህንን ነገር አውቃለሁ። ትንሽ የታሪክ ትምህርት ካወቅሽ ይህንን ነገር ታውቂዋለሽ። ብዙ ግዛቶች የፈረሱት በፍቅር የተነሳ ነው። ብዙ ዘውድ የተናጋው በፍቅር ነው። ማለቴ አሁን ወንድማማቾችን እንዴት ላያጨቃጭቅ ይችላል ብለሽ ታስቢያለሽ?
አክስቴ ከሪሜ፣
እኔ ያልኩሽ ሶስታችሁን ስላየኋችሁ ነው። ከዛ ተነስቼ ነው። የዚህ ልጅ ወንድሜ ማለት እኮ
ብዙ ታወሪያለሽ አክስቴ ከሪሜ። ይሄ ደግሞ ምን የሚሉት ምናባዊ ዓለም ነው? ዛሬ የተፈጠረው ነገር በሙሉ የተፈጠረው በአንቺ ምክንያት ሆኖ ሳለ አንቺ ደግሞ ራስሽን የፍቅር ባለሙያ እንደሆንሽ አድርገሽ ታወሪያለሽ። እኔ እዚህ ሁኔታ ውስጥ ያለው ሲናን እኔ ላይ ርኅራኄ የሚባል ነገር ስለማይሰማው ነው። በቃ ይሄው ነው።
ይሄ ነገር በአንድ በኩል ርኅራኄ አይደለም፣ ደግሞ ሜሲናንም ቢሆን ጭካኔ አይደለም። በፍቅር ምክንያት የሆነ ነው። ያ ልጅ በአንቺ እንዲህ የሚሆነው በቅናት ምክንያት ነው። እስቲ ቆም ብለሽ አስቢው ሀዛን። ቅናት የሚባለው ነገር የኔ ልጅ አንዴ ሰዎች ልብ ውስጥ ከገባ ጅል እንዲሆኑ ያደርጋቸዋል። ማለት ጭንቅላት የልብ ቦታ ከያዘ ሀሳብ በዛ ሰው ላይ ምንም አይሰራም የኔ ውድ። ለዛ ነው።
ሲናን እኔ እኔ ዋሽቻችኋለሁ። እነዛን ጋዜጣዎች የሰበሰብኩት እኔ ነኝ።
ስሚማ፣ እንዴት ነሽ? ዛሬ ምሽት ምን ልታደርግ ያሰብሽ?
እኔ ዋሽቻችኋለሁ። እነዛን ጋዜጣዎች የሰበሰብኳቸው እኔ ነኝ።
አቤት።
የደወልኩልህ ስለ ፎቶግራፎቹ ጉዳይ ነው።
እኔ መርጫለሁ፣ ግን አቶ ሲናንም እንዲመርጥ አሳዩት። ከዛ ይፋ እናደርገዋለን።
እሱን ማግኘት አልቻልኩም። ማለቴ የተረጋገጠ አድራሻ ስለሌለው ሲዲውን መላክ አልቻልንም። ብንደውልም ስልኩ አይነሳም።
እሺ፣ አያሳስብም። እሺ። ለማንኛውም በቃ እኔ በመረጥኩት ቀጥሉ።
እሺ አቶ ያዝ።
አቤት አቶ ያዝ።
ሰላም። ሲናን ወደዛ ከመጣ ታሳውቀኛለህ አደለ?
አሁን ገብቷል አቶ ያዝ።
በዚህ ሰዓት?
እንደ ፖም የሁለት ግማሽ ሆኖ ነው ያደጉት ብለሻል፣ ግን በጭራሽ እንደሱ አይደለም። የተለያዩ ናቸው። ማለቴ አንደኛው ከልቡ ጋር ነው የሚኖረው፣ ሌላኛው ደግሞ ከጭንቅላቱ ጋር ነው የሚኖረው። ማለቴ እንደ ፀሐይ ነው፣ ሌላኛው ደግሞ እንደ ጨረቃ። አንደኛው ቀን ሲሞቅ፣ ሌላኛው ደግሞ ማታ ብርሃን ይሆናል። እሺ፣ ቢጣሉ ምን ይፈጠራል? ቀንና ሌሊት እንዳይሆን ይደበላለቃል። ከዛ ቀንና ማታ የሚባል ነገር አይኖርም።
ውይ በቃሽ። ለእነዚህ ሁሉ ምክንያት አንቺ ሆነሽ ነገሩን ወደ ሌላ ለማዞር ትሞክሪያለሽ።
አይ ውዴ፣ እያዞርሽ ያለሽው አንቺ ነሽ።